ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል አንድ ሀሳብ እንከፋፈላለን። ይህም ቃል የሚገኘው በማቴዎስ ወንጌል ምዕራፍ 16 18 ላይ ያለው ነውና ይህንን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም ይላል። ቤተ ክርስቲያንን የገሃነም ደጆች አይችሏትም። እንግዲህ ይሄ ኢየሱስ ክርስቶስ ወሳኝ የሆነ እንደገናም ደግሞ ቁልፍ የሆነ ንግግር ያደረገበት፣ መልስ የሰጠበት ወሳኝ ቃል ነው። ይህንን ለጴጥሮስ የተናገረውን ነገር ጌታ የተናገረው already በመጨረሻው ሰዓት እንደሆነ ብዙዎች ያምናሉ፣ እኔም አምናለሁኝ። ምንድን ነው ለጴጥሮስ ይሄ ቃል እንዲነገር ያደረገው ጉዳይ? ኢየሱስ አንድ ጥያቄ አነሳ። የሰው ልጅ ሰዎች ማን ይሉታል አለ። ይሄ ጥያቄ በሁለት የተከፈለ ነው። አንደኛው ውጪ ያሉ እሱን የማይከተሉ ሰዎች ምን እንደሚሉት የሚገልጥ ነው። ሁለተኛው ደግሞ እነሱን በተመለከተ የሚናገር ነው። ውጪ ያሉ ሰዎች አንዳንዶቹ ዮሐንስ ነህ፣ መጥምቁ ዮሐንስ ነህ ይላሉ አሉ። ምክንያቱም መጥምቁ ዮሐንስ ከሞት ተነስቷል ብለው ስለሚያምኑ ሄሮድስን ጨምሮ። ሌሎቹ ደግሞ አይ ኤርሚያስ ነህ ይላሉ። ምክንያቱም እነ ኤርሚያስን አገልግሎታቸውን ስለሚያውቁ የኢየሱስም አገልግሎት እንደዛ ፊት ለፊት ስለሆነ እንደዛ ይላሉ። አንዳንዱ ኤልያስ ነህ ይላሉ፣ ኤልያስ ተመልሶ ይመጣል ብለው ስለሚያምኑ። አንዳንዶቹ ደግሞ ከነቢያት አንዱ ነህ ማለት ይሄ specific ሳይሆን ጀነራል አድርገው ከነቢያት አንዱ ነህ ይሉሃል አሉት። ይሄም ከነቢያት አንዱ ነህ ማለት ምን ማለት ነው? የኢየሱስን አገልግሎት ሲመለከቱ በብሉይ ኪዳን ነቢያት የእግዚአብሔርን ሐሳብ ካገለገሉት ውስጥ አንዱ ነህ ብለው ያስባሉ ብለው አሉት። Okay፣ ይሄ ውጪ ያሉ ሰዎች ሐሳብ ነው። እናንተ ደግሞ ምን ትላላችሁ ነው። ምክንያቱም ኢየሱስን እየተከተሉት ያሉ ነጋድራን የሚረከቡ እነሱ ስለሆኑ፣ የእነሱ መልስ ግን ከመስጠታቸው በፊት